በሽብር ወንጀል የተከሰሱት እነ ኮሎኔል ገመቹ አያናን ጨምሮ 13 ተከሳሾችም በዛሬው ዕለት ፍርድ ቤት ቀረቡ። በኢትዮጵያ አንዳንድ ከተሞች ተቋርጦ የነበረው የኢንተርኔት አገልግሎት ላይ ኢትዮ ቴሌኮም ምላሽ ሰጥቷል። ምላሹም በተፈጠረው ጉዳይ ምንም የሚያውቀው ነገር እንደሌለ አስታውቋል። ታዲያ ኃላፊነቱን ማን ነው የሚወስደው? ከያዝናቸው አጫጭር መረጃ ውስጥ ምላሹን ታገኛላችሁ። በአብዬ ግዛት ለተፈጸመው ግድያም የሱዳን የእጅ ስራ ውጤት ነው ስትል ደቡብ ሱዳን ከሰሰች። የሚሉትንና ሌሎች በርካታ አጫጭር መረጃዎችን በዛሬው ጥንቅራችን ውስጥ አካተናል። ሰላም ጤና ይስጥልን ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የዜና ጥንቅራችን ነው። በዛሬ ቆይታችን የምንመለከታቸውን አብይ ጉዳዮች ከላይ ጠቆም ለማድረግ ሞክረናል። እስከ ፍጻሜው ድረስ አብራችሁን እንድትሆኑ ጋብዘናል። በሽብር ወንጀል የተከሰሱት እነ ኮሎኔል ገመቹ አያናን ጨምሮ 13 ተከሳሾች በነጻ ተሰናበቱም። በዛሬው ቀጠሮ የፌዴራል ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው በነጻ እንዲሰናበቱ ብይን የሰጠው። ተከሳሾቹ በምዕራብና በምስራቅ ወለጋም በተለያዩ አካባቢዎች ኦነግ ሸኔ አመራሮች ጋር በመቀናጀት የኦሮሚያ ክልል መንግስት በኃይል ለማውረድ በተለያዩ ቦታዎች የህብረተሰቡን በማሸበር የመንግስት ሰራተኞችንና የኦሮሚያ ልዩ ፖሊሶች ላይም ጥቃት በማድረስ በሽብር ወንጀል መከሰሳቸው ይታወሳል። ይሁንና ፍርድ ቤቱ አቃቢ ሕግ ያቀረበውን የሰውና የሰነድ ማስረጃ መርምሮም የወንጀል ህጉን ስለመተላለፋቸው በተገቢው የሚያስረዳ ማስረጃ አልቀረበም ሲል በነፃ እንዲሰናበቱ ብይን ሰጥቷል። የኢንተርኔት ነጻነትን የሚከታተለው ኔትብሎክስ ኢትዮጵያ ውስጥ የማህበራዊ ሚዲያ መገልገያ መተግበሪያዎች አገልግሎት ተቋርጦ እንደነበር አስታወቀም። ኔትብሎክስ እንዳለውም ኢትዮጵያ ውስጥ በርካታ ተጠቃሚዎች ያሉት ፌስቡክን ጨምሮ ዋትሳፕ እና ኢንስታግራም አገልግሎቶች መቋረጣቸውን ያለው መረጃ እንደሚያመላክት ገልጿል። የአዲስ አበባ ነዋሪዎች እንደተናገሩት ዛሬ ፌስቡክን ለመጠቀም አስቸጋሪ እንደሆነባቸውና ነገር ግን VPN በተባለ ተዘዋዋሪ የመጠቀሚያ መተግበሪያ አማካኝነት እንደሚሰራም ጠቁመው ዋትሳፕን ለመጠቀም ምንም ችግር እንዳልገጠማቸው ግን ገልጿል። ቢቢሲ ከአዲስ አበባ ውጭ ያሉትን እነዚህ የማህበራዊ ሚዲያ መገልገያዎች መቋረጥ በተመለከተም ከአንዳንድ ከተማ ነዋሪዎች ለማጣራት ባደረገ ሙከራም ችግሩ በባህር ዳር፣ በደብረ ማርቆስ፣ በድሬዳዋና በሐዋሳ ማጋጠሙን አመላክቷል። ነገር ግን አገልግሎቶቹ ለሰዓታት ተቋርጠው ከቆዩ በኋላም ሰኞ ረፋድ ከ4 ሰዓት በኋላ መመለሱን ነዋሪዎች ጨምሮ ገልጿል። ቢቢሲ የተጠቀሱትን የማህበራዊ ሚዲያ መተግበሪያዎች ከአገልግሎት ውጭ መሆኑን በተመለከተም ስማቸው እንዲጠቀስ ያልፈለጉ ከአንድ የኢትዮ ቴሌኮም ኃላፊም እንደተረዳው ክስተቱ ከተቋሞቹ ቁጥጥር ውጪ በሆነ ሁኔታ ያጋጠመ መሆኑን ተናግሯል። የፌስቡክ እና የኢንስታግራም መተግበሪያዎች አገልግሎት ያቋረጠው እሁድ ለሰኞ አጥቢያ እኩለ ሌሊት በኋላም በመላው አገሪቷ ውስጥ እንደነበር ኃላፊ ገልጿል። እነዚህ ከአገልግሎት ውጪ ሆኖም ለሰዓታት የቆዩት የማህበራዊ ሚዲያ መገልገያዎችም ከጠዋቱ 4 ሰዓት በኋላ መስራት መጀመራቸውንም ገልጿል። በኢትዮጵያ በተለያዩ ጊዜያት ያጋጠሙ አለመረጋጋቶች እንዲሁም ብሔራዊ ፈተናዎችን ተከትሎም የኢንተርኔትና የማህበራዊ ሚዲያ አገልግሎቶች በተደጋጋሚ መዘጋታቸው ይታወሳል። በአብዬ ግዛት ለተፈጸመው ግድያ የሱዳን የእጅ ስራ ውጤት ነው ስትል ደቡብ ሱዳን ከሰሰች። የደቡብ ሱዳን መንግስት እንዳስታወቀው በነዳጅና የተፈጥሮ ጋዝ በበለጸገው የአብዬ ግዛትም በታጣቂዎች በተከፈተ ጥቃት 12 ንጹሐን ተገድለዋል። በትላንትናው ዕለት ለተፈጸመው ጥቃት ጁባ ጣቷን ካርቱም ላይ ቀስራለች። የደቡብ ሱዳን መንግስት ባወጣው መግለጫ መሰረትም ጎረቤት ሀገር ሱዳን ሚስሪያ የተባሉ ታጣቂዎች ይደግፋሉ በማለትም ከሷል። ሱዳን በቀረበባት ክስ ጉዳይ እስካሁን ዝምታን መርጣለች። የአብዬ ግዛት በደቡብ ሱዳንና በሱዳን መካከል ይገባኛል ጭቅጭቅና ንትርክ ሲያስነሳም ለዓመታት መዝለቁ ይታወሳል። የዲንካ ጎሳ አባላትና የአረብ ሚስሪያ ታጣቂዎች በተደጋጋሚም በስፍራ ደም አፍሳሽ ግጭት ውስጥ መግባታቸው አይዘነጋም። ከ2011 አንስቶ የተባበሩ መንግስታት ድርጅት የሰላም አስከባሪዎች በአካባቢው ቢገኝም ከቅርብ ወራት ወዲህ ግን ግጭቶች እያገረሹ ይገኛሉ። አቃቢ ሕግ ኤፈርት ከህወሓት ጋር ያለውን ግንኙነት እያጣራው ነው ሲል ተናገረም።
የፌዴራል ጠቅላይ አቃቢ ሕግ ኤፈርት የተባለውን ኩባንያ ባለቤትነት ከሳምንታት በፊት በአሸባሪነት ከተሰየመው ህወሓት ጋር ግንኙነት እንዳለውና እንደሌለው እያጣራ እንደሆነ አስታወቀም። የመሰቦ ሲሚንቶ ፋብሪካ፣ የመስፍን ኢንዱስትሪያል የተሽከርካሪዎች መገጣጠሚያም፣ ጉና የንግድ ስራዎች ኩባንያ፣ ሱር ኮንስትራክሽን ኩባንያ፣ ትራንስ ኢትዮጵያን ጨምሮ የተለያዩ ግዙፍ የንግድ ድርጅቶች በውስጡ አቅፎ የያዘው ኤፈርት አዲስ አበባን ጨምሮ በትግራይና በሌሎች የሀገሪቱ ክፍሎች በንግድ ስራ ላይ መሰማራቱ ይታወቃል። በታህሳስ 2013 ዓ.ም ኤፈርትም በጥቂት የህወሓት አባላት ተይዞ እንደነበር በመጥቀስ የክልሉ ጊዜያዊ አስተዳደር ከፍተኛ አመራሮች በስሩ ያሉ ድርጅቶችን በባላደራ እንዲመሩ በማድረግ ለፍርድ ቤት ውሳኔ ማቅረቡን የክልሉ የብልጽግና ፓርቲ አመራርና የአሁኑ የጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ከጥቂት ወራት በፊትም ለጋዜጠኞች መግለጻቸው ይታወሳል። ይሁን እንጂ የሽብር ወንጀልን ለመቆጣጠርና ለመከላከል በ2012 ዓ.ም የወጣውን አዋጅ ቁጥር 1176 አንድ በአሸባሪነት የተሰየመ ድርጅት ንብረት በፍርድ ቤት ትዕዛዝ እንደሚወረስም ይደነግጋል። በርካታ ግዙፍ የንግድ ተቋማት በአንድ ጥላ ስር የያዘው ኤፈርት ያንቀሳቅሳል የሚባልለት ህወሓት ከ2 ሳምንት በፊት በሚኒስትሮች ምክር ቤት አቅራቢነትም የህዝብ ተወካዮች ምክር ቤት በአሸባሪነት እንዲሰየም በአንድ ድምፅ ታቅቦ ሙሉ በሙሉ ማጽደቁ ይታወሳል። ሪፖርተር ለፌዴራል ምክትል ጠቅላይ አቃቢ ሕግ አቶ ፍቃዱ ጸጋ ላቀረበላቸውም ጥያቄ አሁን ንብረትነቱ የማን እንደሆነ ለማጣራት በአቃቢ ሕግ የሀብት ማስመለስ ዳይሬክተር በኩል የምርመራ ስራ እየተካሄደበት ነው ሲሉ ምላሽ ሰጥተዋል። ተቋሙም የህወሓት ከሆነ ይወረሳል፣ ነገር ግን አሁን ባለው ሁኔታም የኤፈርትን ባለቤትነት ጥያቄ ይሄ ነው ብሎ መመለስ አይቻልም ሲሉ ምክትል ጠቅላይ አቃቢ ሕጉ ይገልጻሉ። ምርመራ ተጠናቆ ይወረስ ከተባለም ቀጥታ አዋጁን በተጠቀሰበት አግባብ እንዳለ የሚወረስ ሳይሆን የፍትሐ ብሔር ሕጉን ተከትሎም በፍርድ ቤት ክርክር ተደርጎበት የክልሉ ሀብት ሊሆን እንደሚችልም አክለው ተናግሯል። በህዳር ወር 2013 ዓ.ም ጠቅላይ አቃቢ ሕግ የህወሓት የንግድ ድርጅት ናቸው የተባሉም 34 የንግድ ተቋማት የባንክ ሂሳባቸውን እግድ እንዲጣልባቸው ውሳኔ ማሳለፉም አይዘነጋም። እግዱ የተጣለባቸው የምርትና የንግድ ተቋማት ሲሆኑ በፋይናንስ፣ በማዕድን፣ በጨርቃጨርቅ፣ በግንባታ፣ በጅምላ ንግድ፣ በትራንስፖርት፣ በፋብሪካ ምርቶችና በመሳሰሉት እየተሰማሩ ከመሆናቸውም በተጨማሪም ከህወሓት ጋር የጠበቀ ቁርኝነት እንዳላቸው ተገልጾ ነበር። በአንድ ግለሰብ ቤት በተደረገ ፍተሻም 112,000 ሐሰተኛ የብር ኖት ተገኘም። በዋግኽምራ ብሔረሰብ አስተዳደር በጻግብጂ ወረዳም በአንድ ግለሰብ ቤት በተካሄደ ፍተሻም 110,000 ባለ 200 ብር እና 2000 ባለ 100 ብር በድምሩም 112,000 ሐሰተኛ የብር ኖት መገኘቱን ፖሊስ አስታውቋል። የወረዳ ፖሊስ ጽሕፈት ቤት ዋና ኃላፊ ኢንስፔክተር ደሳለኝ አለሙ እንደገለጹት ሐሰተኛ የብር ኖቱ የተገኘውም በወረዳው በ02 ቀበሌ በለቃ ተብሎ የሚጠራ አካባቢ ነዋሪ ከሆነ ከአንድ ግለሰብ ቤት ነው ብሏል። በቀበሌ ህገወጥ ድርጊት ለመፈጸም የተዘጋጀ ግለሰብ እንዳለም ከህብረተሰቡ በደረሰው ጥቆማ መሰረት የጸጥታ አካላቱ ባደረገው ፍተሻም የሐሰተኛ የብር ኖት ማግኘቱንም ተናግሯል። ከሐሰተኛ የብር ኖቱ በተጨማሪም አንድ ሽጉጥ መገኘቱ መግለጻቸውን ኢዜአ ዘግቧል። ተጠርጣሪው ለጊዜው በመሰወሩ ፖሊስ ክትትል እያደረገበት መሆኑን ዋና ኢንስፔክተር ደሳለኝ አስታውቀዋል። የዴሞክራቲክ ኮንጎ ፍርድ ቤት በ29 ሰዎች ላይ የሞት ፍርድ ብይን አስተላለፈም። በዲሞክራቲክ ኮንጎ ዋና ከተማ ኪንሻሳ በኢድ አልፈጥር በዓል አከባበር ስነስርዓት ላይም ተፎካካሪ በሆኑት ሙስሊም ቡድኖቻቸው መካከል በተነሳ ግጭት አንድ የፖሊስ መኮንን ሲገደል ከደርዘን በላይ የሚሆኑ ከፍተኛ ጉዳትም ደርሶባቸዋል። በግጭቱ ላይ ተሳትፈዋል የተባሉ 41 ሰዎችም ለፍርድ የቀረቡ ሲሆን 31 ሰዎች ጥፋተኛ ሆኖ በመገኘታቸው 29ኙ የሞት ፍርድ ሲፈረድባቸው ቀሪ ሁለቱም የ5 ዓመት እስር ተበይኖባቸዋል። የቢቢሲ ወርልድ ሰርቪስም የአፍሪካ አዘጋጅ የሆኑት ዌል ሮስ በፍርደኞቹ ላይ የተላለፈው ውሳኔ በጣም ከመፍጠኑ ጋር ተያይዞም የፍርድ ቤት ሂደቱ አጠራጣሪ ጉዳዮች ሊኖሩት ይችላሉ ሲሉም ዘግበዋል። በዴሞክራቲክ ኮንጎም የሞት ቅጣቱ ተግባራዊ የማይሆን ከሆነም 29ኙ ሰዎች ቅጣታቸው ወደ ዕድሜ ልክ እስራት ሊተላለፍባቸው ይችላል ተብሏል ሲል የዘገበው ቢቢሲ ነው። ደቡብ አፍሪካ እስራኤል እያደረሰች ያለችውን ጥቃት እንድታቆም አሳሰበች። የደቡብ አፍሪካ መንግስት እስራኤል በፊልስጤማውያን ላይ እያደረሰች ያለችውን ጥቃት አውግዛም ጥቃቶቹ ዓለም አቀፍ ሕጉን የጣሱ ናቸው ብላለች። ፊልስጤማውያን በምስራቅ ኢየሩሳሌም ጃራ ከሚገኘው የመኖሪያ ቀያቸውም በህገወጥ መንገድ መፈናቀላቸውም የእስራኤላውያን መኖሪያ ለማመቻቸት የታሰበ ስለመሆኑም አምናለሁ ብላለች። ደቡብ አፍሪካም የአገሪቱ መንግስት በወጣው መግለጫም እስራኤል የምታደርሰውን የህግ ጥሰት አቁማም የፖለቲካ ሂደቱን ለዓለም አቀፍ ድርድር ክፍት በማድረግ ፍልስጤማውያን መንግስት እንዲመሰረትም ማድረግ አለባትም ብሏል። የፊልስጤም ሕዝብ መብቶች ተከብረው የራስን እድል በራስ መወሰንና ነጻነታቸውን ሊያረጋግጥላቸው ይገባል ስትል ደቡብ አፍሪካ አስታውቃለች። በአሜሪካ ሰሜን ካሮላይና ግዛት የሚገኘው የፌዴራል ሰብአዊ መብቶችን የሚመለከት ፍርድ ቤት በተሳሳተ ክስ የሞት ፍርድ ተበይኖባቸው ለነበሩም ሁለት ወንድማማቾች የ75 ሚሊዮን ዶላር ካሳም እንዲከፍል መወሰኑ ተዘግቧል። ወንድማማቾቹ ለእስር የተዳረጉት እንደ አውሮፓውያን አቆጣጠር በ1983 ሲሆን የተከሰሱበትን ወንጀል የ11 ዓመት ሴት ልጅን አስገድዶ በመድፈርና ግድያ በሚል የተሳሳተ ክስ እንደነበር ዘገባው አስታውሷል። ተከሳሾቹም በዲኤንኤን በተደረገ ምርመራም ወንጀሉን አለመፈጸማቸው በመረጋገጡ እንደ አውሮፓውያን አቆጣጠር በ2013 ከእስር የተለቀቁ ቢሆንም የተመሰረተባቸው ክስ ስህተት መሆኑንና በእስር ያሳለፈባቸውን ዓመታት መካሻ በማድረግ ሰብአዊ መብታቸው እንደተጣሰ በመጥቀስ ጉዳዩ እንዲታይላቸው እንደ አውሮፓውያን አቆጣጠር ከ2015 ጀምሮ ለሰብአዊ ጉዳዮች ፍርድ ቤትም ማመልከታቸው ተናግሯል። በግዛቲቱ አርብ ዕለት በዋለው ባለ 8 ዳኞች ችሎቱም ሄንሪ ማክኮሎም እና ሊዮን ብራውን በተሳሳተም ከእስር ለቆዩባቸው 31 ዓመታትም ለእያንዳንዱ ዓመት የ1 ሚሊዮን ዶላር እንዲከፈል፣ በዚህም ለእያንዳንዳቸው 31 ሚሊዮን ዶላር፣ በተጨማሪም ለደረሰባቸው የሞራል ጉዳት ደግሞ 13 ሚሊዮን ዶላር ካሳም እንዲከፈላቸው ችሎቱ ወስኗል። አሁን የተወሰነላቸው የ75 ሚሊዮን ዶላር ካሳም ለ10 ዓመታት በእስር ቤት በቆዩባቸው ዓመታት ተሰልቶ እንደሆነም ዘገባው አስነብቧል። በተጎጂዎች ላይ የተሳሳተ ክስ እንዲመሰረትና በስህተት በእስር እንዲቆዩ ያደረጉት የሮብሰን ካውንቲ ግዛት ፖሊስ ቢሮና የሬድ ስፕሪንግ ከተማ ፖሊስ ቢሮም እንደ አውሮፓውያን አቆጣጠር በ2017 እንደ ቅደም ተከተላቸው ተጨማሪ 9ና 1 ሚሊዮን ዶላር በካሳ መልክ ለተጎጂዎቹ መስጠታቸውን ተዘግቧል። ሁለቱ ወንድማማቾች ሁኔታውን ወደ ኋላ ተመልሰው ሲያስታውሱም ይኖሩበት የነበረው ሮብሰን ካውንቲ አካባቢ ሬድ ስፕሪንግ ውስጥ በተፈጸመው ወንጀል ክሱ ሲመሰረትባቸውም ሕጻናት እንደነበሩ ተናግረዋል። የተጎጂዎቹ ጠበቃ ወንጀሉ በተፈጸመበት ወቅት ወንጀሉ ፈጽመዋል የተባሉ ወንድማማቾቹም የግንዛቤ ደረጃ ዝቅተኛ የነበረና እድሜያቸውም ማክኮለም 19 እንዲሁም ብራውን ደግሞ 15 የነበሩ ሲሆን በወቅቱ ወንጀለኛ ተብሎ የሞት ፍርድ ተበይኖባቸው እንደነበረም ተገልጿል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴይሊ ስናደርሳችሁ የነበረው ዕለታዊ የዜና ጥንቅራችን ይህን ይመስል ነበረም። ታዳምጡና ስትከታተሉ ስለነበራችሁ ከልብ አድርገን እናመሰግናለን። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሱታል። ስለነበረን ጊዜ ከልብ አድርገን እናመሰግናለን። መልካም ቀን።